አጭር ጸሎት ማድረግ እፈልጋለሁ። ሁላችንም እንጸልይ። በሰማይ ያለህ አባታችን፣ አሁን በፊትህ እንገኛለን። እያንዳንዳችንን በስም ሁኔታችንን፣ ቦታችንን፣ ሕይወታችንን ጠንቅቀህ ታውቃለህ። በፊትህ ማስመሰል ብንሞክር እንኳን አንችልም፣ አንተ ታውቃለህና። እግዚአብሔር አምላክ ሆይ፣ የእንዲህ አይነቱን የይስሙላ የማስመሰል የስም ሃይማኖት ይዘን እንዳንኖር ሊረዳን፣ ሊለውጠን፣ ሊያሳድገን፣ ሊያስተምረን በአጠገባችን ያለው፣ በፊታችን ያለው፣ በሕይወታችን ያለው መንፈስ ቅዱስህን መስማት፣ መታዘዝ፣ እሺ ማለት እንድንችል ጸጋህን አብዛልን። ዛሬም በምናጠናው ቃልህ ተናገረን። በልጅህ በኢየሱስ ስም አሜን። ሁላችሁንም በጌታ ሰላም እላለሁ። አሁንም ወደዚህ የእግዚአብሔር ቃል ጥናት ክፍለ ጊዜ እንኳን ደህና መጣችሁ ማለት እፈልጋለሁ። እግዚአብሔር መልካም ነው። ለሕዝቡ የሚበጅን ነገር ያውቃል። ስለዚህም ይህንን አጋጣሚ ፈጥሮልናል። እንደው ዝም ብሎ የተፈጠረ አጋጣሚ አይደለም። ብዙ ጥናቶችን አይተናል። ወሳኝ የሆነው ነገር ግን ዋናው መንፈስ ቅዱስ በሕይወታችን ቦታ የማግኘቱ ጉዳይ ነው። መጠመቅን በለው፣ መሞላትን በለው፣ ሙሉ ለሙሉ የእግዚአብሔር መንፈስ ቅዱስ የሚቆጣጠረን ካልሆነ በስተቀር እንደው ያዝ ለቀቅ ያለ ነገር አንድ ሰጥተን መልሰን የምንወስድበት አይነት ሕይወት ከሆነ ምንም በረከት አይኖርም፣ ፍሬ አናፈራም፣ መጨረሻም አንድንም። ይሄ ግልጽ ነው። ሰው ሰውን ሊያታልል ይችላል። እግዚአብሔር ግን ልብንም ኩላሊትን የሚፈትን አምላክ ስለሆነ በእግዚአብሔር ፊት ራሱን ጨርሶ ያልሰጠ፣ ቀድሶ ለእግዚአብሔር ሁለንተናውን ያላስረከበ ሰው እግዚአብሔር በጉልበት ከሌላ ኃይል ጋር እየተሻማ በሕይወታችን ሊሰራ ስለማይችል ጨርሰን ካልሰጠን በስተቀር መጨረሻችን መልካም አይሆንም። ስለዚህ ነው እግዚአብሔር እንዲህ አይነቱንም ነገር እንድንሰማ አጋጣሚውን እየፈጠረልን ያለው። እና በመንፈስ ቅዱስ ካልተጠመቅን፣ በመንፈስ ቅዱስ ካልተሞላን ሌላ ነገር ቦታ ይይዛል። ሌላ ነገር ቦታ ያዘ ማለት ሕይወታችንን የሚቆጣጠር ያ ነገር ነው ማለት ነው። በጠጅ አትስከሩ እንዳለው አይነት ጠጅ የተቆጣጠረው ሰው ሁሉን ነገር በጠጅ መንፈስ የጠጅ ጉዳይ ነው የሚፈጽመው። ቢወድቅ፣ ቢንከባለል፣ ቢሰበር፣ ዓይኑን ቢያጠፋ፣ ሌላም ሌላ ችግር ውስጥ ቢገባ፣ ከሰው ጋር ተጣልቶ ቢደበደብ ይጣላል፣ የማይሆን ነገር ስለሚናገር። እና እንዲህ አይነት ነገር ከእግዚአብሔር መንፈስ ቅዱስ ውጪ ሌላ ነገር ከተቆጣጠረን፣ ሕይወታችን ለሌላ ነገር የተሰጠ ከሆነ አሁንም መጨረሻውም አያምርም። ስለዚህ ነው ይህን ስናጠና የነበረው። አሁን የምናየው ድል በመንፈስ ቅዱስ ወይንም ደግሞ አሸናፊነት ያለው ሕይወት መኖር፣ በመንፈስ ቅዱስ አሸንፈን፣ ሁሉን ነገር አሸንፈን መኖር የሚል ሀሳብ እናያለን። እና ብቻ እግዚአብሔር ቅድም እንዳልኩት እስካሁንም ስናጠና እንደነበረው እግዚአብሔር መንፈስ ቅዱስ ከእኛ ጋር ከሆነ ሌላ ነገር በሕይወታችን ቦታ አይኖረውም። ከእግዚአብሔር የተለየን እንደሆነ ግን ለጠላት ጥቃት የተጋለጥን ነው የምንሆነው። ልክ አጥር አፍርሰው እህል ባለበት ቦታ የታጠረን አጥር አፍርሰው ማንኛውም ነገር እንዲያልፍበት እንዲበላው እንደ መልቀቅ ማለት ነው። ስለዚህ የምንሸነፈው፣ የድል ሕይወት መኖር የማንችለው ከእግዚአብሔር የተለየን እንደሆነ ብቻ ነው። ከእግዚአብሔር ሊለየን ደግሞ ምን ይችላል የሚለውን ነገር ብናነሳ ኢሳይያስ 59:1 እና 2ን አነባለሁ። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። እግዚአብሔር ማዳን የሚችል አምላክ ነው። እጁ አላጠረ፣ ጆሮ አልደነቆረ፣ ይሰማል። ግን ለምንድን ነው እንዲህ አይነት የሆነው? ኃጢአታችሁ በደላችሁ ከሱ ለይታለች። ኃጢአት እንግዲህ ከእግዚአብሔር ይለያል ማለት ነው።
ሰው ኃጢአት ከሰራና ከእግዚአብሔር ከተለየ አሸናፊ ሊሆን አይችልም። ሁልጊዜ እንደተሸነፈ ነው የሚኖረው። በሕይወታችሁ የተሸነፋችሁባቸውን ነገሮች እስቲ አስቡ። የፈለገ ነገር ይሁን። አንዳንድ ጊዜ አንድ አይነት ኃጢአት ጨርሶ መፈናፈኛ አሳጥቶ ቀንበር ሆኖ ረግጦን ይኖራል። እንምላለን፣ እንገዝታለን፣ በዚህ እንላለን፣ በዚያ እንላለን፣ እንጸልያለን፣ ከኛ አይቆረጥም። ለምን ይሆን ማሸነፍ ያልቻልነው? እንግዲህ ኃጢአት እየሰራን ከእግዚአብሔር ተለይተን እንዴት አድርገን ነው የምናሸንፈው? አናሸንፍም። በጣም ቀላል ነው ነገሩ ለመናገር። ኃጢአት ከእግዚአብሔር ትለያለች። ኃጢአት ራሱ ሕግን መጣስ ነው። አንደኛ ዮሐንስ 3:4። የዚያ ኃጢአት ዋጋ ደግሞ የዘላለም ሞት ነው። ሮሜ 6:23። ለዚህ ነው ሕይወትን በክርስቶስ በኩል ስጦታ ያገኘነው፣ እዛው ሮሜ 6:23 ላይ እንደምናገረው። ስለዚህ የድል ሕይወት መኖር የምንፈልግ ከሆነ በተሸነፍንበት ነገር ሁሉ ላይ፣ ዛሬ በሚያስቸግረን፣ በሚያንገላታን፣ በሚጎትተን፣ ወደኋላ ተብትቦ በያዘን ነገር ሁሉ ላይ አሸናፊ መሆን የምንፈልግ ከሆነ መንፈስ ቅዱስ ከእኛ ጋር መሆን አለበት። በመንፈስ ቅዱስ መሞላት አለብን። ሁለንተናችን በመንፈስ ቅዱስ ቁጥጥር ስር የዋለ መሆን አለበት። ኃጢአት ክፉ ነው። እኛ ብዙዎቻችን አይታወቀንም። ኃጢአት እየሰራን እግዚአብሔር እንዲረዳን ሁሉ የምንፈልግበት ሁኔታ አለ። እግዚአብሔር ኃጢአት እየሰራን ሊረዳን አይችልም። ኃጢአት በጣም በጣም አድርጎ መጥፎ መርዝ ነው። ኃጢአታችን እኮ ነው ጌታ ኢየሱስ ክርስቶስን የገደለው። በእኛ ኃጢአት ምክንያት እኮ ነው የሞተው። እንደሱ ያደረገን ክፉ ነገር እኛ ሊረዳን እንደሚችል አድርገን ወደነው ከያዝን በጣም መጥፎ ነው የሚሆነው። አንደኛ ዮሐንስ ምዕራፍ 3 ከ2 ጀምሮ ጥቂት ነገሮችን ማንበብ ፈልጋለሁ። ወዳጆቼ ሆይ፣ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም ወደፊት ያለው። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። ወደፊትም ቢሆን በእርሱ ይህን ተስፋ የሚያደርግ ሁሉ፣ አሁን ይህም በደንብ ስሙ። ምን እንደምንሆን አናቅም። ጌታ ሲመጣ ግን እርሱን እንደምንመስል እናውቃለን። አሁንም የእግዚአብሔር ልጆች ነን። ይሄንን ተስፋ በእሱ የሚያደርግ ሁሉ ራሱ ንጹሕ እንደሆነ ራሱን ያነጻል ይላል። ራሳችንን ማንጻት በጣም አስፈላጊ ነው። ራሳችን ካልነጻ መንፈስ ቅዱስ በእኛ ሊሰራ፣ በእኛ ሊያድር፣ በእኛ ሊኖር፣ እኛን ሊለውጥ አይችልም። እያስመሰልን በአፋችን መለከት እየነፋን እንኖራለን። አንድም በረከት ያለው፣ ለውጥ ያለው፣ ፍሬ ያለው ሕይወት መኖር አንችልም። ስለዚህ ኃጢአትን የሚያደርግ ሁሉ አመፃን ደግሞ ያደርጋል። አመፃ ማለት ሕገወጥነት ማለት ነው። ቅድም ኃጢአት ሕግን መጣስ ነው የተባለው። ኃጢአትን የሚያደርግ ሕግን ይጥሳል እኮ ማለት ነው። ኃጢአት አመፅ ነው። ኃጢአት ሕግን መጣስ ነው። እሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም። በክርስቶስ በእሱ የሚኖር ሁሉ ኃጢአትን አያደርግም። በእሱ የሚኖር፣ እሱን የሚያምን አይደለም የሚል። ዮሐንስ 15 ላይ ደጋግመን ያየነው፣ እኔ በእናንተ እናንተ በእኔ ስትሆኑ ብዙ ፍሬ ታፈራላችሁ፣ አባቴም በዚህ ይከበራል፣ ያለ እኔ ምንም ማድረግ አትችሉም። ግልጽ አድርጎ ነው የተናገረው። ስለዚህ በሱ የሚኖር፣ እሱን የሚያምን አይደለም፣ በሱ የሚኖር ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም ይላል። ተመልከቱ። ይህ ነው ከእግዚአብሔር የሚለየን ማለት ነው። እናውቀዋለን፣ እናየዋለን፣ እናመልከዋለን እያልን ኃጢአት የምንሰራ ከሆነ አናውቀውም፣ አላየነውም። ኃጢአትን የሚያደርግ 8ኛ ቁጥር ላይ ከዲያብሎስ ነው ይላል። ጭራሽ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። እሱን ጥቅስ ባለፈው አንብበን ነበር። ዘሩ በእርሱ ይኖራልና። የእግዚአብሔር ዲኤንኤ፣ የእግዚአብሔር ዘር በእኛ ውስጥ ስላለ ኃጢአትን ማድረግ አይችልም። በክርስቶስ የሚኖር፣ አምናለሁ የሚል ነው። ያመነ ዝም ብሎ በስሙ ያለ ሳይሆን በሱ የሚኖር ኃጢአትን ማድረግ አይችልም። ለምን? ዘሩ በሱ ውስጥ አለ። ከእግዚአብሔር ተወልዷል። ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የሚያደርግና ወንድሙን የማይወድ፣ ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ትልቁ ፈተናችን እዚህ ነው። እንግዲህ እዩ፣ ሰዎች ብዙ ጊዜ አንዳንድ ሰዎች እንደውም ብትወዷቸው ጭምር ጀርባቸውን ሰጥተው ይሄዳሉ። ምን ታደርጋላችሁ? እኛ በእኛ በኩል በልባችን አንጠላቸውም። እየተከተልን እየተጎተትን አንኖርም ከነሱ ጋር። ግን አንጥላ ሰው። ሰውን መጥላት አስፈላጊ አይደለም። የእግዚአብሔር ሰው ከሆነ ሰው መጥላት አይችልም እኮ ነው የምለው። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይታወቃሉ። ጽድቅን የማያደርግ ወንድሙን የማይወድ ከእግዚአብሔር አይደለም እያለ ይቀጥላል። በጣም ብዙ አለ። ወንድሞቼ ዓለም ቢጠላችሁ አትደነቁ። ቃየልንም ጉዳይ ያነሳል። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለምን ሕይወት እንዳይኖር ታውቃላችሁ። ተመልከቱ፣ ይሄ ግልጽ እኮ ነው። ነፍሰ ገዳይ የዘላለምን ሕይወት ማግኘት አይችልም። ስለዚህ ወንድምን መጥላት ነፍሰ ገዳይ ነው። ወንድሙን ስለጠላ ነው አይደለም አቤልን የገደለው ቃየል? በትንሽ ነገር ነው የሚጀምረው። ምናልባት በተግባር አንገል ይሆናል። ነገር ግን ወንድሙን የሚጠላ ነፍሰ ገዳይ ነው፣ ያውም ከሰይጣን ነው፣ ከእግዚአብሔር አይደለም ሰውን የሚጠላ አለ። ስለዚህ ያንን አይነቱን ክፉ ነገር፣ እኛን ተጠናውቶ የያዘንን ነገር ከእኛ ካላስወገድን በስተቀር አንድም አንድንም፣ ሁለትም ለውጥ የሚባል ነገር አናይም። መንፈስ ቅዱስ በእኛ ሊሰራ አይችልም። የስጋ ስራ የተገለጠ ነው ይላል። ገላትያ ማንበብ ፈልጋለሁ። ገላትያ መጽሐፍ ምዕራፍ 5 ሁላችሁም የሚታውቁት ጥቅስ ነው። ሁለቱንም ነገር እናያለን። ምንድን ነው ችግሩ? 5 ከ19 ጀምሮ ማንበብ ፈልጋለሁ። የስጋ ስራ የተገለጠ ነው። እሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ማንኛውንም በእግዚአብሔር ቦታ የምናስቀምጥን ነገር ጣዖት ነው የሚለው መጽሐፍ ቅዱስ። ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስሉ ነው። አስቀድሜ እንዳልሁ እንደነዚህ ያሉትን የሚያደርግ የእግዚአብሔርን መንግሥት አይወርስም። አያችሁ፣ እኔ አይደለሁም ያልኩት፣ አይድንም ሰው ያልኩት ለዚህ ነው። ቃሉ ግልጽ አድርጎ ነው ያስቀመጠ። እንደነዚህ ያሉትን የሚያደርግ ሰው አይድንም፣ የእግዚአብሔርን መንግሥት አይወርስም። ታዲያ እንዲህ አይነቱ ነገር ጎልቶ የሚታይብን ነን እና መቼም ማናችሁም ልትክዱ የምትችሉት ነገር አይደለም። ይሄ መለወጥ የሚችለው እንዴት ነው? መንፈስ ቅዱስ በእኛ ሲያድር ነው። መንፈስ ቅዱስ እንዴት ነው በእኛ የሚያድረው? ያንን የይስሙላ የለበጣ ጸሎት ሳይሆን፣ የልማድ ጸሎት ሳይሆን፣ በእግዚአብሔር ፊት የምናነባ፣ የምንቃትት፣ እስክናገኝ ድረስ የማይቆም ኃይለኛ ጸሎት የምናደርግ ከሆነ መንፈስ ቅዱስ እናገኛለን። መንፈስ ቅዱስ ስናገኝ ደግሞ እንለወጣለን። ምክንያቱም የስጋን ስራ አየን፣ የስጋ ፍሬ ምን አይነት እንደሆነ። መንፈስ ቅዱስ በእኛ ሲያድር ደግሞ ያንን የመጀመሪያውን ያጠፋና በምትኩ የሚያመጣውን ነገር እዩ። ከቁጥር 22 የመንፈስ ቅዱስ ፍሬ ፍቅር። በጣም የሚገርመው ፍሬዎች እንኳን አይደለም የሚለው። ይህን ሁሉ ጨርሼ ላንብብ። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው። እነዚህ ያሉትን የሚከለክል ሕግ የለም። ተመልከቱ፣ ያን ሁሉ ቆጥሮ አንደኛ ፍሬዎች አላለም፣ ሁለተኛ መጨረሻ ላይ ነው ናቸው አይደለም ያለው። መንፈስ ቅዱስ በእኛ ካደረ ስራው ብዙ ነው፣ ፍሬዎቹ ብዙ ናቸው። ግን አንድ መንፈስ ቅዱስ የሚያፈራ ፍሬ ስለሆነ የመንፈስ ቅዱስ ፍሬ ነው። ከነዚህ አንድ የተወሰነ ሁለት ነገር ወይ ሶስት ነገር ኖሮን የቀረው ከሌለ መንፈስ ቅዱስ የለም። ለማስመሰል ሰይጣን ነው የሚጫወትብን። ሌላውን ፍሬ ማፍራት የማይችል የተወሰነ ሊያፈራ በእኛ አይደለም ያለው። በእኛ ካለ እነዚህን ሁሉ ያፈራል ማለት ነው። በደንብ አድርጋችሁ እንድታጤኑ እፈልጋለሁ። ሰይጣን እያታለለ እንዳያጠፋን። መንፈስ ቅዱስ በእኛ ካለ እነዚህን ፍሬዎች በሙሉ ያፈራል።
እነዚህን አልኩ እኔ እንጂ መጽሐፍ ቅዱስ እንደዚህ አይደለም ያለው። የመንፈስ ቅዱስ ፍሬ ነው። ምንድን ናቸው? ፍቅር። ፍቅር እግዚአብሔር ራሱ ነው። መንፈስ ቅዱስ በእኛ ካለ እግዚአብሔር አለ ማለት ነው። እግዚአብሔር ካለ የእሱ ባህሪያት በሙሉ በእኛ ይገለጣል። እንደዚህ ካልሆነ በስተቀር በስጋችን የስጋ ስራ ያለውን ነገር እያደረግን ከሆነ የምንኖረው ያን መለወጥ አንችልም። እኛ በራሳችን ያን ለውጠን ሌላ ሰው ሆነን አንገኝም። ብዙ ሰዎች ይጥራሉ። እንደው ጥርሳቸውን ነክሰው ራሳቸውን ለመቆጣጠር ሁሉ ይሞክራሉ። ምን ዋጋ አለው? በስጋ ነዋ። የስጋ የሆነው ወደ መንፈስ መለወጥ አለበት። ስጋውያን የሆን መንፈሳውያን መሆን አለብን። የስጋ ስራ የተገለጠው በሕይወታችን ቦታ ይዞ ሞልቶት ሌላ ነገር እንዳይኖር ያደረገውን እቃው ተደፍቶ ባዶ ይሆንና መንፈስ ቅዱስ ቦታውን በሙሉ መያዝ አለበት። ያኔ የመንፈስ ቅዱስ ፍሬ አሁን የዘረዘርናቸው ሌሎቹም በእኛ ይንጸባረቃሉ። አንዲት ነገር ብቻ ምናልባት ከነዚህ ውስጥ ትዕግስት፣ የምንታገስ ልንሆን እንችላለን። ብዙ ሰዎች አሉ ውስጣቸው አፉ ቅቤ ሆዱ ጮቤ የሚል ጥቅስ አለ መዝሙረ ዳዊት ላይ። በጣም ነው የሚገርመኝ። አንዳንድ ጊዜ መጽሐፍ ቅዱስ በጣም ኃይለኛ ቃል ነው የሚጠቀም። በሰው ፊት ይስቃሉ፣ የሚወዱ ይመስላሉ። ከኋላ ዞር ብለው ግን ከጀርባችሁ የሚያርዱ ሰዎች አሉ። ክርስቲያንም ሆነው ይስቃሉ፣ ወዳጅ ይመስላሉ፣ ግን የውሸት ነው። ትዕግስት፣ ብትሰድቧቸው ብትነቅፏቸው እንኳን መልስ አይመልሱም። አንዳንዶቻችን ትንሽም ነገር ስናይ እንናገር ይሆናል። እንደሱ ይሻላል። እንዲያው የምንናገረው ስህተት ቢሆን ተመልሰን ንስሐ የመግባት የመታረም ነገር ይኖራል። ግን ውስጥ እየጠላ የአጋንንት ስራ እየሰራ ከውጭ ከአፉ የሚያታልል የሚታገስ ጥርሱን ነክሶ የስጋ ስራ ነው። ያንን ሁሉ ማስወገድ መለወጥ የሚችለው መንፈስ ቅዱስ በእኛ ሲያድር ነው። እነዚህም ፍሬዎች በሙሉ ያፈራል። እንዴት ያለ አስደሳች ነገር ነው! ታዲያ የድል ህይወት መኖር የምንችለው በዚህ ነው። እኛን ከእግዚአብሔር ከሚለየን ኃጢአት፣ ኃጢአት ከእግዚአብሔር ትለያለች አለ። ወንድምን መጥላት እያለ ጥቂት ነገሮችን ጠቀሰ። እንዲህ አይነቱ ነገር በሕይወታችን ካለ ሐኪም ለማማከር መሄድ የለብንም። ሰው ለመጠየቅ መሄድ የለብንም። እንዴት አይነት ሰው ነኝ፣ ምን ይመስላችኋል ማለት የለብንም። ችግር አለብን ማለት ነው። ያንን ችግር እንዲፈታ የስጋ ስራ ከኛ እንዲሄድ መንፈስ ቅዱስ በእኛ ማደር አለበት። እንዲያድር ቅድም እንዳልኩት በጉልበታችን መሄድ አለብን። ማልቀስ አለብን። ለማይረባ ነገር እንኳን የምንሰጠውን ያህል ትኩረት ስለማንሰጥ ነው ለውጥ የማናገኘው። ትእዛዙን የሚጠብቅ በእርሱ ይኖራል። ቅድም በክርስቶስ የሚኖር ኃጢአት ማድረግ አይችልም አለ። አሁን በክርስቶስ የሚኖር እንዴት አይነት ነው? ትእዛዙን የሚጠብቅ። ምክንያቱም ኃጢአት ትእዛዝን መጣስ ነው። ትእዛዙን የሚጠብቅ በክርስቶስ ይኖራል፣ እርሱም ይኖርበታል፣ ክርስቶስም በእሱ ይኖራል ማለት ነው። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን። ተመልከቱ፣ መንፈስ ቅዱስ በየቦታው ነው ያለው። ሚናው ይሄ ነው። እግዚአብሔር ከሰጠን ከመንፈሱ እኛ በሱ እንደምንኖር እሱም በእኛ እንዳለ በዚህ እናውቃለን። በሱ መኖራችንን ደግሞ ትእዛዙን በመጠበቅ። ሮሜ 8:37 ጌታችን በመንፈስ ቅዱስ አማካኝነት ኃጢአት ከመስራት ይጠብቀናል። ይህን ሮሜ 8:37 ብቻ ሳይሆን ብዙ ቁጥሮችን በኋላ አነባለሁ። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ማሸነፍ የምንችለው ዛሬ በሕይወታችን ማነቆ የሆነን ነገር በሙሉ፣ ቀንበር የሆነብንን ነገር ሁሉ፣ እንቆቅልሽ የሆነብንን ነገር ሁሉ፣ አስሮ አቆራኝቶ የያዘንን ነገር ሁሉ፣ ተብትቦ የያዘንን ነገር ሁሉ ማሸነፍ የምንችለው የባህሪ ጉድፈት ሊሆን ይችላል፣ መንፈሳዊ ችግር ሊሆን ይችላል፣ ምንም አይነት ኃጢአት ሊሆን ይችላል። እነዚህን ሁሉ ማሸነፍ የምንችለው በክርስቶስ ነው። ክርስቶስን ወክሎ እየሰራ ያለው ደግሞ አሁን መንፈስ ቅዱስ ነው። ክርስቶስ፣ መንፈስ ቅዱስ፣ አብ አንድ አምላክ ነው። በሱ ነው። በመንፈስ ቅዱስ ለመሞላት ኃጢአትን መተው አለብን ማለት ነው። እንግዲህ ኃጢአት ከሱ ስለሚለይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል ምሳሌ 28:13። እንግዲህ ኃጢአት የማይሰራ ሰው የለም። ኃጢአት ከእግዚአብሔር ይለያል ካለ ኃጢአቱን እንግዲህ ምን ማድረግ አለበት? መናዘዝ አለበት። አንደኛ ዮሐንስም እንደዛ ነው የሚለው፣ ስንናዘዝ ሊተው ሊያነጻ፣ ከኃጢአት ሁሉ ከአመፅ ሁሉ ሊያነጻ የታመነና ጻድቅ ነው ይላል። ይሄንን ማድረግ አለብን በመንፈስ ቅዱስ ለመሞላት፣ መንፈስ ቅዱስ በእኛ እንዲሰራ። እግዚአብሔር በመንፈስ ቅዱስ አማካኝነት በኃጢአት እንዳንወድቅ ይጠብቀናል። ይሁዳ 24 ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ይላል። ተመልከቱ፣ እንዳንሰናከል የሚጠብቅ፣ ያለ ነውር አድርጎ በፊቱ ሊያቆመን የሚችል እሱ ነው። ይችላል እሱ። ለእሱ ታዲያ ይሄን እንዲያደርግ መፍቀድ አለብን። ራሳችንን መስጠት፣ ራሳችንን ማስገዛት፣ ይሄን ስራ እንዲሰራ መፍቀድ። ይህም በደጅ ቆሜ አንኳኳለውን እንዳትረሱ፣ ጭንቅላታችን ውስጥ ሁሌ ያቃጭል። ጌታን በር ከፍቼ በሕይወቴ ውስጥ እንድኖር ፈቅጃለሁ ወይስ አሁንም ውጭ ነው ያለው? ውጭ ካለ ኃጢአት እሱንና እኛን ለይቷል ማለት ነው። ኃጢአት ከለየን መዳናችን ዘበት ነው፣ አንድንም። ቅድም እንዳልኩት አነበብኩ፣ እንዲህ ያለውን የሚያደርጉ የእግዚአብሔር መንግስት አይወርሱም አለ። ከእግዚአብሔር ከተለየ ሰው ጠፋ። ስለዚህ ነው ከእግዚአብሔር ጋር ልንሆን እሱ በእኛ እኛ በእሱ መሆን ያለብን። ምክንያቱም በውስጣችን በሚኖረው የመንፈስ ቅዱስ ኃይል ፈተናን ሁሉ መቋቋምና ማሸነፍ እንችላለን። በራሳችን ግን አንችልም። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል አንደኛ ቆሮንቶስ 10:13። እንዴት ያለ አምላክ! አንድም ከአቅማችን በላይ የሆነ ፈተና እንዳይደርስ ያደርጋል። ሁለት፣ ፈተና ሲመጣ ደግሞ መውጫ ያዘጋጅልናል፣ እንድንታገስ፣ ትጥቃችን እንዳንፈታ፣ እንዳንሸጥ፣ እንዳንለወጥ። እግዚአብሔር መልካም አምላክ። ስለዚህ ክርስቲያን ሁሉ መንፈሳዊ ጦር ዕቃ መልበስ አለበት። ጠላትን ለመዋጋት፣ ለማሸነፍ፣ ጠላት የሚሰነዝርበትን ጥቃት ለመከላከል የእግዚአብሔርን ዕቃ ጦር ሁሉ መልበስ አለበት። ይህንን ሁላችሁም እንደምታውቁት በኤፌሶን መጽሐፍ ነው የምታገኙትና ቦታውን ከፍታችሁ ማየት የምትፈልጉ ኤፌሶን ምዕራፍ 6 ከ11 ጀምረን እናንብብ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። አንዱን አይደለም፣ ጫማ ብቻ አድርጋችሁ ሌላ ሰውነታችሁ የተጋለጠ ከሆነ ጠላት ያገኛችኋል። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ለምን? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ። ዲያብሎስ አደገኛ አታላይ አሳች ነው። ዓለሙን ሁሉ የሚያስት እኮ ተባለ በራእይ። ዓለሙን ሁሉ የሚያስት፣ ኃጢአት ያላወቁትን አዳምና ሔዋንን ማሳት ከቻለ እንዲህ አይነት ማጥ ውስጥ በኃጢአት አዘቅት ውስጥ የምንኖርን እኛን ማሳት ለሱ በጣም ቀላል ነገር ነው። ስለዚህ ያንን ሽንገላውን መቃወም መቋቋም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና። አንዳንዴ ሰዎች ሲያዋርዱን፣ ሲንቁን፣ አንዳንድ ነገር ሲሆን ሰዎቹን እንጠላቸዋለን። እንዲህ አለ፣ እንዲህ አደረገ፣ እንዲህ ሆነ አይነት ነገር። እነሱ አይደሉም። በእነሱ በኩል ሆኖ እየተዋጋ ያለው እኮ አጋንንት ነው። ስለዚህ እነሱን ሳይሆን መጋደላችን፣ መጋደል መታገል ያለብን ከማን ነው? ከአለቆች ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቋቋም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። አሁንም ደገመ። ይህ ሁሉ ፈተና አለ። የምንዋጋው ረቂቅ በሆነ ከሆነው ከጨለማ ገዥ ጋር ነው። ከማናያቸው ክፉ አጋንንት መናፍስት ጋር ነው የምንዋጋው። ስለዚህ ያንን ሁሉ ለመቋቋም አለ፣ በክፉ ቀን ለመቃወም ሁሉንም በፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። ዕቃውን ይዘረዝራል። አሁን አንደኛ የመጀመሪያ እንግዲህ ወገባችሁን በእውነት ታጥቃችሁ ይላል። ወገብ ሴቶችም መቀነት አላቸው። በአገር ቤት በደንብ አድርገው ነበር እንደውም ይታጠቁ የነበረ፣ በአንድ ዙር ሳይሆን በደንብ አድርገው ይጠመጥማሉ ብዙ በወገባቸው ዙሪያ፣ እና ወንዶችም ቀበቶ አላቸው። ወገባችሁን በእውነት ታጥቃችሁ አለ። ምንድን ነው ይሄ ወገባችንን እንድንታጠቅ የሚነግረን እውነት? መጽሐፍ ቅዱስ በቀጥታ እውነት ብሎ የሚጠራቸው ሶስት ነገሮች አሉ። በእነዚህ በሶስቱ ነገሮች ነው ወገባችንን መታጠቅ ያለብን። እነዚህን ጥቅሶች በጭንቅላታችሁ ውስጥ ሁሌ ማሰብ ማየት በምትችሉበት ቦታ አስቀምጡ። የመጀመሪያው ጽድቅህ የዘላለም ጽድቅ ነው፣ ቃልህም ይላል አማርኛው፣ እንግሊዝኛው ግን ሕግህም ነው የሚለው። Thy law is the truth፣ እውነት ነው። መዝሙር 119 142። የእግዚአብሔር ሕግ ነው አንዱ። ጽድቅህ የዘላለም ጽድቅ ነው፣ ሕግህም እውነት ነው ይላል። ቀጥታ እውነት ነው። ወገባችሁን በእውነት ታጥቃችሁ ካለ አንዱ እውነት ብሎ መጽሐፍ ቅዱስ የሚጠራው ሕጉ ነው። ሕጉን እያፈረሰ ሕጉ ግድ የለም ተሽሯል እያለ ሰው እግዚአብሔርን አመልካለሁ፣ ወደዋለሁ፣ አከብረዋለሁ ካለ እግዚአብሔርን አያመልክም። ትናንት ጥቅስ አንብቤያለሁ አንደኛ ዮሐንስ ላይ፣ ውሸታም ነው፣ እውነትም በሱ የለበትም የሚለው መጽሐፍ ቅዱስ። መጽሐፍ ቅዱስ አያስተባብልም። እንደው ብዙ ዘመን ስላገለገለ በእኔ ስም ስለሚመላለስ እንደው ይሄን ጠንከር ያለ ነገር አልናገርም አይልም። ውሸታም ነው። ውሸታም ደግሞ ሰይጣን ነው። ዮሐንስ ምዕራፍ 8:44 ላይ ታገኛላችሁ። ሐሰተኛ የሐሰት አባት የተባለ። ስለዚህ ሕጉ አንዱ ቀበቷችን ነው። ወገባችንን መታጠቅ ያለብን የሰይጣንን ጥቃት መከላከል የምንችለው በእግዚአብሔር ቃል ነው። ሁለተኛው እውነት የሚለው መጽሐፍ ቅዱስ ዮሐንስ ወንጌል 14:6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ስለዚህ አንዱ መጽሐፍ ቅዱስ እውነት የሚለው ጌታችን ኢየሱስ ክርስቶስ ነው። ወገባችን በኢየሱስ ክርስቶስ የታጠቀ በሱ የቆምን መሆን አለብን። እሱ አጥብቆ አጽንቶ የያዘን፣ በእኔ ብትሆኑ እኔ በእናንተ ያለው እኮ ለዚህ ነው። ያለ እኔ አንዳች አትችሉም። ወገብ ደግሞ እንደምታውቁት ወገባችን ጠንከር ብሎ እንትን ካለ መንገድም ቢሆን ረዥም መንገድ ለመሄድ ያግዛል። ዳገት ለመውጣት፣ ሌላም ሌላ ነገር ለማድረግ ወገብን በደንብ አድርገው ነው የሚታጠቁት። እኔ ተወልጄ ባደግኩበት ወሳኝ ነው። ስለዚህ አንዱ በሕጉ፣ ሁለተኛ በራሱ በጌታ በኢየሱስ ክርስቶስ። ሶስተኛውስ ምንድን ነው? ሶስት እውነት መጽሐፍ ቅዱስ እውነት የሚላቸው ዮሐንስ 17:17 በእውነትህ ቀድሳቸው ቃልህ እውነት ነው ይላል። ተመልከቱ። በሕጉ፣ በጌታ በኢየሱስ ክርስቶስ፣ በቃሉ ነው መጠንከር ያለብን። እንዳንወላወል፣ እንዳናወላውል፣ እንዳንወዛወዝ፣ ማዕበል ወዲያና ወዲህ እንዳይገፋን፣ ይህም ያም እንዳይመስለን በእውነት ጸንተን ለመቆም የምንችለው ወገባችን በክርስቶስ፣ በቃሉ፣ በሕጉ የታጠቅን እንደሆነ ብቻ ነው። ሁለተኛው መሳሪያ ምንድን ነው? ወገባችን እንግዲህ ታጥቀናል። ይሄ በጣም በጣም አድርጎ ወሳኝ ነገር ነው። በቃሉ፣ በኢየሱስ፣ በሕጉ ታጥቀናል። ሁለተኛው የጽድቅ ጥሩር ለብሳችሁ ይላል። ልብሳችን መሆን ያለበት ደግሞ የጽድቅ ጥሩር ነው። እንግዲህ ወገብ በእነዚህ ከታጠቀ በኋላ የጽድቅን ጥሩር ምንድን ነው? የጽድቅ ጥሩር፣ ይህ ጥሩር የተባለው መሳሪያ ልባችንን ጭምር የደረታችንን አካባቢ የሚጠብቅ መሳሪያ ነው። ወታደሮች በደረታቸው የሚያደርጉት ማለት ነው። ጥይትን እንኳን ነጥሮ መመለስ የሚችል አይነት ጠንካራ መሳሪያ ነው። ልባችን የሚወረውረውን ቀስት ቢወጋ በጣም አደገኛ ነው። ሌላ ሁሉ ሰውነታችን በጥሩ ነገር ተሸፍኖ ልባችንን ካገኘው ቀስቱ አለቀልን። የክርስቶስ ጽድቅ ልባችንን ከኃጢአት መጠበቅ አለበት። ተመልከቱ፣ ምሳሌ ላይ እንደሚናገረው ልብህን አጥብቀህ ጠብቅ፣ የሕይወት መውጫ ከሱ ነው ይላልና ልባችንን የሚጠብቅ እዚያ አካባቢ እንግዲህ ሰው ልቡን ካገኘ በደንብ አስቡ። ልብ ማለት አእምሮ ማለት ነው። ሰዎች ዛሬ ከእውነት እንዲርቁ ለማድረግ ሰዎችን ማሳመን መቻል አለባቸው። ለአእምሯቸው፣ ለልባቸው የሚያሳምን ነገር ማቅረብ አለባቸው። ልባቸው ያንን የሚቀርብለትን ነገር ከተቀበለ ጠላት አገኘው ማለት ነው። ከእውነት ወጣ ማለት ነው።
ስለዚህ ልባችንን የሚጠብቅ ምንድን ነው? የክርስቶስ ጽድቅ ነው። አክሊል እንደለበሰ ሙሽራ፣ በጌጥ ሽልማትም እንዳጌጠች ሙሽራ የማዳንን ልብስ አልብሶልኛልና የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች ይላል ኢሳይያስ 61:10 ላይ ተመልከቱ። ይህ ሁለተኛው መሳሪያ ነው። ሶስተኛው መሳሪያ ደግሞ እዛው ያለው በሰላም ወንጌል መዘጋጀት እግሮቻችን ተጫምተው ይቁሙ። እንግዲህ ወገባችንን ታጥቀናል፣ መላውን ሰውነታችንን በጽድቁ ሸፍነናል፣ ጽድቅ ለብሰናል። አሁን ደግሞ ጫማችን የሰላም ወንጌል ቃሉ አሁንም ጫማችንም ነው መቀነታችንም ነው ማለት ነው። እንግዲህ ጥሩ ለሩጫ እንዲሆን ታስቦ የተሰራ የሚመች ጫማ ካላደረገ አንድ ሰው ሮጦ ማሸነፍ አይችልም። በፊታችን ያለውን ሩጫ በትዕግስት እንድንሮጥ በዕብራውያን ምዕራፍ 2 ላይ ተጠቅሷል። ጌታን እያየን፣ የእምነታችን ጀማሪና ፈጻሚ የሆነውን እያየን በፊታችን ያለውን ሩጫ በትዕግስት እንድንሮጥ። ታዲያ ለዚያ ምን ያስፈልጋል? ጥሩ ጫማ ያስፈልጋል ማለት ነው። ለመንፈሳዊ ጦርነት ለመዘጋጀት በቃሉ ላይ መቆም በጣም አስፈላጊ ነው። ቃሉ መቆሚያችን መሆን አለበት። በዚህም በዚያ የሚመጣውን ነገር በሱ መፈተሽ ትክክል አለመሆኑን ማወቅ ስለምንችል ቃሉን ጠንቅቆ ማወቅ ልክ እንደ ጌታችን ኢየሱስ ክርስቶስ ወደ እኛ ጠላት የሚያመጣውን ፈተና ተጽፏል በማለት እንድናሸንፍ ያደርጋል። ማቴዎስ 4:1 እስከ 11 አንብቡ። ማቴዎስ 4:1 እስከ 11 ልዩ ልዩ ፈተና ነው ያመጣው። መጀመሪያ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርግና ብላ አለ። 40 ቀንና 40 ሌሊት ጾመዋል፣ ደክሞታል። ያ ቃል በምግብ ጉዳይ ሰዎችን መጀመሪያ ኃጢአት ያልሰሩትን አዳምና ሔዋንን ማሳቱን፣ አሁን ደግሞ ይሄ ደክሟል፣ አዳምን ወክሎ ነው የመጣው። ስለዚህ አሸንፋለሁ ብሎ ነበር የመጣው። ጌታ ተጽፏል አለ። ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ሰው በእንጀራ ብቻ እንደማይኖር ተጽፏል ብሎ ስለው ተራራ ላይ ወሰደው። መጀመሪያም ቤተ መቅደስ ላይ ወሰደው። ይሄ ከዚህ ብትወድቅ መላእክትን ያዛል እግርህ እንዳይሰናከል ጥቅስ እየጠቀሰ፣ ከዛም ተራራ ላይ ወስዶ ዓለምን ሁሉ አሳይቶ ወድቀህ ብትሰግድልኝ ይሄን እሰጣለሁ፣ ይሄ ለእኔ ተሰጥቷል። ማንም አልሰጠውም። አጭበርብሮ ነው የወሰደው። አዳምን አታሎ አስቶ ነው የወሰደው። እና ሰይጣን ይሄን ሁሉ ባረገ ጊዜ መጨረሻ ላይ ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክ ብቻ ስገድ፣ እሱም ብቻ አምልክ ተብሎ ተጽፏል አለ። ተጽፏል። ፈተናን ማሸነፍ የምንችልበት ዋናው መሳሪያችን ቃሉ ነው። ለዚህ ነው ወገባችን በእውነት በቃሉ በሕጉ በኢየሱስ ታጥቀን ጥሩሩን ጽድቁን ለብሰን ደረታችንን የሚከላከል፣ ከዛ በኋላ ደግሞ ጫማውን ቃሉን አድርገን በዚህ ሁሉ ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ልታጠፉ የምትችሉበትን የእምነት ጋሻ፣ አራተኛው መሳሪያችን ጋሻ ለመከላከልም ለማጥቃትም የሚመች የሚጠቅም አገልግሎት የሚሰጥ መሳሪያ ነው። ዕብራውያን ምዕራፍ 11 ማንበብ ትችላላችሁ። የክርስቶስ እምነት ያስፈልገናል። እነዚያ ሰዎች በመጋዝ ሲሰነጠቁ፣ በእሳት ሲቃጠሉ፣ ሲንገላቱ፣ ዓለም አልተገባቸውምና እየተባለ ያ ሁሉ ሲደርስባቸው ሳይፈሩ፣ ትጥቃቸውን ሳይፈቱ፣ ሳይሸነፉ፣ እጃቸውን ለጠላት ሳይሰጡ ያለፉት በእምነት ነው። ጋሻችን የእምነት ጋሻ ነው ያለው። የጠላትን የሚንበለበል እሳት ፈተናውን ሁሉ መቋቋም፣ ማሸነፍ፣ መከላከል፣ ማጥቃት የምትችሉበትን እምነት፣ የክርስቶስ አይነት እምነት ያስፈልገናል። ዝም ብሎ እምነት አይደለም። እምነት ሰይጣንም እኮ ያምናል፣ እንደውም ይንቀጠቀጣል። የዛ አይነት እምነት ሳይሆን የክርስቶስ እምነት ያስፈልጋል። አንድ ሌላ ደግሞ በጣም አስፈላጊ የቀረ አለ። ምንድነው እሱ? የመዳንን ራስ ቁር። እንግዲህ ቁር ምን እንደሆነ ሁላችሁም የምታውቁ ይመስለኛል። ሳይክል የሚነዱ፣ motorbike የሚነዱ ሰዎች ራሳቸው ላይ የሚያደርጉት፣ ወታደሮች ራሳቸው ላይ የሚያደርጉት፣ ይሄን ካላደረጉ በስተቀር ሁለንተናችን ቅድም ባልናቸው ነገሮች ሁሉ የተሸፈነም ቢሆን ራሳችንን ካገኘ አለቀ፣ ገደለን ማለት ነው። ስለዚህ የመዳንን ራስ ቁር፣ ጠላት ሁልጊዜ ማጥቃት መዋጋት የሚፈልገው አእምሯችንን ነው። የማይሆን ነገር ጠብ ያደርጋል። አንድ ቀንም ተናግሬያለሁ። እድሜ ልካችንን ስንማር ኑረን የማንይዘውን ነገር የሐሰት ነገር አንዲት ቃል፣ እየሰማችሁ ነው በደንብ? አዎ ብላችሁ ባትመልሱኝ፣ አንዲት የውሸት ቃል አንድ ሰው ጣል ቢያደርግ ያችን የማይዝ ጭንቅላት አይኖርም። ምክንያቱም ጭንቅላታችን ቆሻሻ ስለሆነ፣ በኃጢአት የተበከለ ስለሆነ ቆሻሻን ቀብ ማድረግ ይችላል። እውነት ስንት generation ሲማር የነበረውን፣ ሲያነብ የነበረውን፣ ሲያስተምር የነበረውን እውነት የማይዝን ያህል፣ የማያስተውልን ያህል ቆሻሻን ለመያዝ የተዘጋጀ ነው አእምሯችን። ይሄን ስለሚያውቅ ሰይጣን ጦርነቱ ትልቅ ጦርነት የሚያደርገው በአእምሯችን ነው። ማወናበድ፣ አእምሯችንን በማወናበድ፣ በማመንታት፣ ጸንተን እንዳንኖር፣ አለማመንን፣ ጥርጥርን፣ ጥርጣሬን በሕይወታችን በመፍጠር የጌታን ቃል እንድንጠራጠር አሉ። አንድ ቀንም እንደነገርኳችሁ አድቬንቲስቶችም ሆነው እግዚአብሔር መንፈስ ቅዱስ የለም፣ ወልድ ደግሞ አምላክ አይደለም፣ ጌታ ኢየሱስ ክርስቶስ ሰው ነው የሚሉ አድቬንቲስቶች ጭምር አሉ። እንግዲህ አድቬንቲስቶች የመጽሐፉ ሰዎች ይባሉ ነበር። አሁን ግን እንዴት እንደተወናበዱ፣ እንዴት እንደተንሻፈፉ እዩ። እንዲህ አይነት ቆሻሻ በውስጣችን ጭምር ስላለ አድቬንቲስት ነኝ የሚል አንድ ቀን፣ ብዙዎች ደግሞ መናገር ስለሚፈልጉ ለማስተማር ይፈልጋሉ። አንድ ቀን አምጥተው አንድ ነገር ጣል ሲያደርግ ለቀም ታደርጋላችሁ። እንደሱ እንዳይሆን መንፈስ ቅዱስ ሁለንተናችን እንዲቆጣጠር ይሄንን የራስ ቁር ድፉ፣ የራስ ቁር ድፉ። ለአንድ ደግሞ የቀረን ምንድን ነው? የመንፈስንም ሰይፍ ያዙ። ስድስተኛው መሳሪያችን ምንድን ነው? የመንፈስ ሰይፍ ቃሉ ነው። ሶስት ቦታ ላይ ሊያገለግል ነው ማለት ነው። የወገባችን እውነት ቀበቶ የሆነው አንዱ ቃልህ እውነት ነው ያለው፣ ከሶስት እውነቶች አንዱ ቀበቶ የሆነው ቃሉ ነው። ሌላው ደግሞ የሰላም ወንጌል ጫማችሁ ይሁን ያለው መቆም ያለብን በቃሉ ነው። አሁን ደግሞ ሰይፍ፣ የእግዚአብሔር ቃል ሕያው ነውና የሚሰራ፣ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። በዚህ ሰይፍ ነው ሰይጣንና ስራውን መቁረጥ ያለብን። ሁለት በኩል የተሳለ ነው። ቃሉ ፊት ሊቆም የሚችል ነገር የለም። ቃሉን ጠንቅቀን ካላወቅን ብቻ ነው ጠላት ሊያገኘን የሚችለው። ሌላውና የመጨረሻው ደግሞ ጸሎት ነው። ጸሎት በጣም አስፈላጊ ነው። ለእኛ ጸልዩ፣ ቃሉን በድፍረት እንድንናገር እያሉ እዛው ተናግረዋል። ቀጥሎ ያለውን ከ17 አካባቢ ማንበብ ትችላላችሁ። የእግዚአብሔር ቃል ሰይፍ ከመሆኑ በላይ ቀጥሎ ጸሎት ነው ያለ። የጠላትን ጥቃት መከላከል የምንችለው፣ የጠላትን ጦር ድል መንሳት የምንችለው፣ የእግዚአብሔርን ሐሳብ ማወቅ የምንችለው፣ ፍሬ ማፍራት ማደግ የምንችለው በጸሎት ነው። መንፈስ ቅዱስ በእኛ ውስጥ እንዲያድር በመፍቀድ። እስቲ እንግዲህ ሰዓት እያለቀ ስለሆነ ሮሜን አንብበን እንድንጨርስ ፈልጋለሁ። ምናልባትም በጣም የሚጠቅመን ነገር ነው ብዬ አስባለሁ። ምክንያቱም ቅድም እንዳልኩት የሰዎች ልጆች እንዲሸነፉ ምክንያት የሚሆነው ከእግዚአብሔር መለየት ነው፣ ኃጢአት ነው አልን። አሁን ታዲያ ከእግዚአብሔር ጋር ስንሆንሳ፣ እነዚህ ዕቃ ጦር ሁሉ ስንለብስሳ፣ መንፈስ ቅዱስ ሲሞላብንሳ፣ ከመንፈስ ቅዱስ ጋር ስንሆንሳ ጠላት በቀላሉ ሊያገኘን አይችልም። ምንም ነገር ከእግዚአብሔር ሊለየን አይችልም። እሱን ክፍል እናያለን። ሮሜ 8 ከ31 ጀምሮ ማንበብ ፈልጋለሁ። ሮሜ ምዕራፍ 8 ከ31 እንዲህ ይላል። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ተመልከቱ፣ እኛን ከእግዚአብሔር የሚለይ ኃጢአት ነው። እግዚአብሔር ከእኛ ጋር ከሆነ ደግሞ ማንም ሊቃወመን አይችልም። ምንም ነገር፣ ሰይጣን፣ ኃጢአት፣ ምን የፈለገ ነገር በሉ፣ ምንም ነገር ሊቋቋመን አይችልም። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው።
እሱ ሊኮንን ይችላል ካላመነበት ሰው። ከሱ ጋር ከሆነ ግን ይሄንን ከሱ ጋር ያለን ሰው ሊኮንን የሚችል፣ ሊቃወም የሚችል ማንም የለም። ከክርስቶስ ፍቅር ማን ይለየናል? እንዲህ መፎከር የምንችለው ከሱ ጋር ስንኖር፣ ቅድም እንደ ያነበብኳቸውንም አትርሱ። በሱ ከኖርን፣ እሱ በእኛ ከኖረ፣ መንፈስ ቅዱስ ከሞላብን፣ በሱ ከተጠመቅን፣ እሱ የሚመክረን፣ የሚመራን፣ የሚያስተምረን፣ የሚያሳድገን፣ የለወጠን እሱ ከሆነ ብቻ ነው ይሄ የሚሆነው። ማን ይለየናል አለ ጳውሎስ። መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? በእውነት እነዚህ ነገሮች ይለያሉ በቀላሉ። እንኳን ይሄ ምንም ሳይኖር ሰው አኩርፎ እንኳን ከቤቱ ይሄድ የለም። ግን በክርስቶስ ስርና መሰረትን የሰደደ ሰው ከሆነ፣ ቅድም ያነበብናቸውን የዕቃ ጦሩን የለበሰ ከሆነ፣ በእውነት ወገቡን የታጠቀ ከሆነ፣ በቃሉ የቆመ ከሆነ ምንም ነገር ሊለየው አይችልም። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። እንኳን ማሸነፍ ብቻ ከአሸናፊዎች እንበልጣለን። ሞት ቢሆን ተመልከት፣ ሕይወት ቢሆን፣ መላእክት ቢሆኑ፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ ኃይላት ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እንዴት ያለ አስገራሚ ነገር ነው! ምንም ነገር ሊለየን አይችልም። ምንም ነገር። ይህን ሁሉ እገዛ ይዘን ምንም የሚያስፈራን ነገር ሊኖር አይችልም። ምንም ነገር። እሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳ ይችላል ይላል ዕብራውያን 2:11። ሊረዳን የሚችል እስካለ ድረስ ምንም የሚያስፈራን ነገር የለም። ክርስቶስ በመንፈስ ቅዱስ ኃይል በእኛ የሚታዩትን ቅድም የስጋ ስራ ያልናቸውን ትዕቢትን፣ ጠባብነትን፣ ዘረኝነትን፣ ራስ ወዳድነት፣ ጥላቻ፣ ቅንዓት፣ ርኩሰት፣ መራርነት፣ ግብዝነት፣ ማስመሰል እንድናሸንፍ ያደርጋል። እነዚህ አሽመድምደው የያዙን፣ ከተራቆትንበት ሽባ ካደረጉን ክፉ ነገሮች ሁሉ ነፃ ያወጣናል ጌታ። የሰይጣን መንግስት ከእግራችን ስር የሚወድቀው የሚሸነፈው በመንፈስ ቅዱስ ኃይል ነው። ምክንያቱም ሁለተኛ ቆሮንቶስ 3:5 ላይ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። ብቃታችን ከእግዚአብሔር ነው። እግዚአብሔር ብቃታችን ከሆነ፣ እሱ ከኛ ጋር ከሆነ የሚቃወመን ማን ነው? የሚከሰን ማን ነው? የሚገዳደረን ማን ነው? የሚያሸንፈን ምንድን ነው? ከሱ ሊለይ የሚችል ነገር ምን አለ? ምንም። ስለዚህ ወንድሞቼና እህቶቼ ይህንን ለሕይወታችን እጅግ አስፈላጊ የሆነው ወሳኝ የሆነው የመንፈስ ቅዱስን ስጦታ ማግኘት ብቻ ሳይሆን በልባችን እንዲኖር፣ ያውም አንዳንዴ ብቻ ሳይሆን ሁልጊዜ ከኛ ጋር እንዲኖር፣ በእኛ ልብ እንዲኖር ዙፋኑን ካለቀቅንለት በስተቀር በጣም አደገኛ ስለሚሆን ይሄ ነገር በጣም ትልቅ ትኩረት እንድትሰጡት የሚያስፈልግ ነገር ነው። ሁላችንም ከልብ የሆነ ጸሎት መጸለይ አለብን። አንድም ይሄን ስጦታ ለማግኘት፣ ሁለትም መንፈስ ቅዱስ ከመጣ በኋላ፣ በእኔ ላይ ካረፈ በኋላ ሁልጊዜ ሕይወቱን በእኔ እንዲኖር፣ እኔን እንዲጠቀምብኝ፣ እኔ ልጠቀምበትና ላዘው ሳይሆን ሁልጊዜ ይሄን እንዲያደርግ መፍቀድ አለብን። ያኔ ነው ምንም አይነት ነገር ሊቋቋመን ሊያሸንፈን የማይችለው። ይህንን ስላደረገልን እግዚአብሔርን እናመሰግናለን። መንፈስ ቅዱስ አሁንም በእኛ ነው ያለው፣ ግን ስራውን እንዲሰራ እንፍቀድለት። ሙሉ ለሙሉ እሱ ይግዛ፣ እሱ ይሙላብን፣ እሱ ያጥምቀን፣ ሁለንተናችን የእሱ ይሁን። ያ እንዴት ያለ በረከትና እንዴት ያለ መታደል ነው! የሰማነውን ቃል እግዚአብሔር ይባርክልን። አጭር ጸሎት ላድርግና ልጨርስ። በሰማያት ያለህ አባታችን እግዚአብሔር፣ ስለነበረን መልካም ጊዜ እናመሰግናለን። ሽንፈት ሁልጊዜ የሚገጥመን ኃጢአት ስለምንሰራ ነው። ኃጢአት ከአንተ ይለያል። አቤቱ እግዚአብሔር አምላክ ሆይ፣ ኃጢአት መስራት ማቆም የምንችለው አንተ በእኛ ስትሆን፣ እኛ በአንተ ስንኖር ነው። እሱ በእናንተ ከኖረ እናንተም በእሱ ከኖራችሁ ኃጢአት ማድረግ አትችሉም ተብሎ ተጽፏል። ያኔ መንፈስ ቅዱስ ሁለንተናችንን ይቆጣጠራል። የተለወጠ ሕይወት፣ የበረከት ሕይወት፣ የድል ሕይወት እንኖራለን። እግዚአብሔር አምላክ ሆይ፣ ስለዚህ መልካም ተስፋ ስለዚህ ፍቅርህ፣ ስለዚህ እገዛህና እርዳታ፣ ስለዚህ ስጦታ ምስጋና ላንተ ይሁን። ስለሰማህን ተመስገን፣ ስላስተማርከን ተመስገን። የተማርነውን እንኖርበት ዘንድ ፈቃድ ይሁን በኢየሱስ ስም አሜን።